ሞትን ስንሰማ ምንም የማይመስለን፣ ስናጠፋ የማንጸጸት መሆናችን ከእምነት ጥንካሬያችን መሸርሸር የመጣ መሆኑን የስነ ልቦና መምህር ተናገሩ። እየተሸረሸሩ የመጡ መልካም እሴቶቻችንን መልሶ ለመገንባት የእምነት ተቋማት፣ ሲቪል ማህበራትና ትምህርት ቤቶች ኃላፊነት እንዳለባቸውም መምህሩ አስገንዝበዋል። ለጌታቸው ገደፈው ዘገባ በቀለ ተሾመ።
እኛ ኢትዮጵያውያን የማንነታችን መገለጫ የሆኑ የበርካታ እሴቶች ባለቤት ነን። እርስ በርስ የመረዳዳት፣ የመከባበርና የመተሳሰብ ባህሎቻችን ተጠቃሾች ናቸው። ነገር ግን እነዚህ ለዘመናት አብረውን የዘለቁ መልካም እሴቶቻችን በተለይ በአሁኑ ትውልድ እየተሸረሸሩ መምጣታቸውን እየተመለከትን ነው። እርስ በርስ የመከባበርና የመተሳሰብ ባህላችን እየወረደ መጥቶ አንዱ በሌላው ላይ ጭካኔ የተሞላበት ድርጊት ሲፈጸም ማየትም የተለመደ ሆኗል። በመካከላችን አለመግባባቶች ሲፈጠሩ ከማስታረቅና ከመገላገል ይልቅ አይቶ እንዳላዩ ማለፍና ችግሩን የበለጠ የማባባስ ሁኔታ ይስተዋላል። ለመሆኑ ይህ ለምን ይሆናል? በባህር ዳር ዩኒቨርሲቲ የስነ ልቦና መምህሩ አምላቀ መሰረታዊ ምክንያቶችን ያነሳሉ።
ይህ የኔ ማህበራዊ ግዴታ አይደለም ብሎ ማሰብ ራሱ አንድ ምክንያት ነው። ሰዎች እና ሰዎች ሲጋጩ መካከል ላይ ገብቼ በማደርግበት ጊዜ አንደኛ ተጠያቂ እሆናለሁ፣ ሁለተኛ ደግሞ ተጎጂ እሆናለሁ። ይህንን ከለላ የሚሰጠኝ የፖለቲካ ተቋም አለ ወይስ የመንግስት ተቋም አለ ወይ የሚለውን ነገር ስናይ አብዛኛው ጊዜ እሱን እናጣለን። እሱ እሴት አሁን ላይ ሰው ሞትን ከመለማመዱ የተነሳ እየቀነሰ መጥቷል። ሞትን ስንሰማ ምንም የማይገርመን፣ ስናጠፋ የማንጸጸት ሁነን የተገኘ ነው። ይሄ ደግሞ ከእምነት ጥንካሬያችን ጋር ሲገናኝ እሱ መሸርሸሩ ደግሞ አንደኛው ምክንያት ሊሆን ይችላል። ለምሳሌ አትግደል የሚል አስተምሮ ባለበት ጠዋት ላይ አትግደል የሚል አስተምሮ ተምሮ የሄደ አንድ አማኝ ማታ ላይ ሲገል የማይጸጸት፣ ሰውን ሲጎዳ የማይጸጸት ከሆነ ይሄም ሰው ሰው ላይ እንዲጨክን እንደ አንደኛው ምክንያት ይሆናል።
በአስተዳደጋችን በቤተሰብና በማህበረሰቡ የሚሰጠን አላስፈላጊ እይታና አስተምህሮ ለእሴቶቻችን መሸርሸር ምክንያት መሆናቸውንም መምህሩ ይገልጻሉ።
አንድ ሰው በሚያድግበት ማህበረሰብ ውስጥ፣ በአንድ በሚያድግበት ቤተሰብ ውስጥ እና ባህል ውስጥ የሆነ አካል አንተን ሊያጠፋህ ነው፣ የሆነ አካል አንተን ሊጎዳህ ነው፣ የሆነ አካል ገዳይህ ነው እየተባለ የሚነገረው ከሆነ ይህ orientation ካለ ሰውየው ምንን ያዳብራል? ይሄ የገዳይነት ስሜት፣ በብዛት የመጨከን፣ ያንን አካል የማጥፋት የሚለውን ነገር ያስባል። በተጨማሪ ፍርሃት ደግሞ የሚወልደው frustration aggression የምንለው አለ። በፍርሃት ጊዜ የሆነ ሰው ከዛ ማህበረሰብ ሲመጣ ስናየው ያንን ሰው ለማጥቃት ለማጥፋት እንሄዳለን። እነዚህ ነገሮች ሰው ሰው ላይ እንዲጨክን ያደርገዋል ብዬ አስባለሁ።
በተለያዩ ምክንያቶች እየወረደ የመጣውን መልካም ልማዶችን መልሶ ለመገንባት የሃይማኖት ተቋማት፣ የሲቪክ ማህበራት፣ ትምህርት ቤቶችና ቤተሰብ ሰፊ ስራ መስራት ይጠበቅባቸዋል ሲሉ መምህሩ አስገንዝበዋል።
ሃይማኖት ተቋማት በተለይ አባቶች ለሚያስተምሩት አስተምህሮት ተገዢ ቢሆኑ ወይም አስተምህሮት ትክክለኛ ቦታው ደርሷል ወይ የሚለውን ነገር ቢመለከቱ መልካም ነው። በተለይ ሌላው የሲቪክ ማህበራትን ማንሳት እንችላለን። ይሄ ማህበራዊ ተቋማት የምንላቸው እነሱ የማህበራዊ ተቋማት በአብዛኛውን ጊዜ ለዚህ እሴት መሸርሸርን፣ የዚህ እሴት መቀነስን ምክንያት የሚሆኑ ነገሮችን አጥንተው በምን መልኩ እዚህ ማህበረሰብ ላይ እንደርሳለን የሚሉ ነገሮችን ማንሳት እንችላለን። ወደ ታች ስንወርድ ትምህርት ቤቶችን ማንሳት እንችላለን። ትምህርት ቤቶች ምን አይነት ትምህርት ነው እየሰጠን ያለ ነው፣ ከ academic እውቀቱ በተጨማሪ ማህበራዊ እውቀቱስ ምን አይነት ነው የሚለውን ነገር ቢያዩት መልካም ነው። ቤተሰብ ጋር ስንወርድ ደግሞ ቤተሰብ ልጄን በምን መልኩ ነው የምቀርጸው? በተለይ ቅድም ያነሳሁት በአስተዳደግ ጋር የሚመጣ እይታና orientation መጥፎ ነው። ልጅህን ነግረህ የምታሳድገው እንደዚህ አይነት እሴት መኖሩን ደጋግመህ ስትነግረው ነው ልቦና የሚያደርገው።
የእምነት ጥንካሬያችን እየቀነሰ መምጣት፣ ማህበራዊ ግዴታችን በአግባቡ አለመወጣትና ጥቅምን መሰረት አድርጎ የሚመሰረት ግንኙነት ለእሴቶቻችን መሸርሸር ዋና ምክንያቶች መሆናቸውንም መምህሩ አንስተዋል።